ይባርካችሁ። በመዝሙረ ዳዊት መዝሙር 143 ላይ ከሱ መነሻ እናወጣና ከቁጥር 12 ላይ ነው ያለው፣ ግን ሙሉውን እናነበው።
መቶ ስንት ነው?
143፣ መዝሙረ ዳዊት 143 ከቁጥር 1 እስከ 12 ላይ ያለ ቃል አለ። በዛ ተነስተን ዋናውን ደግሞ እግዚአብሔር ዛሬ በመንፈስ ቅዱስ የላከልንን መልእክት እንሰማለን። መልእክቱ ለእኔ ነው ብላችሁ ከእግዚአብሔር ጠብቃችሁ ከመጣችሁ ቃሉ ይሰራል። አሜን።
አሜን።
አቤቱ ጸሎቴን ስማ፣ በእውነት ልመናዬንም አድምጥ፣ በጽድቅህም መልስልኝ። ሕያው ሁሉ በፊትህ ጻድቅ አይደለምና ከባሪያህ ጋር ወደ ፍርድ አትግባ። በጠላት ነፍሴን አሳዷታል፣ ሕይወቴንም በምድር ውስጥ አጎሳቅሏታል። ቀድሞም እንደ ሞተ ሰው በጨለማ አኑሮኛል። ነፍሴ በውስጤ ያለቀችብኝ፣ ልቤም በውስጤ ደነገጠብኝ። የቀድሞውን ዘመን አሰብኩት፣ ሥራህንም ሁሉ አንሰላሰልኩ። የእጅህንም ሥራ ተመለከትኩት። እጆቼን ወደ አንተ ዘረጋሁ፣ ነፍሴንም እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ ነፍሴ አልቃለች። ፊትህንም ከኔ አትመልስ፣ ወደ ጉድጓድም እንደሚወርዱት አልሁን፣ አንተን ተማምኛለሁና። በማለዳ ምሕረትህን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የምሄድበትን መንገድ አስታውቀኝ። አቤቱ ወደ አንተ ተማጽኛለሁ፣ ከጠላቶቼም አድነኝ። አንተ አምላኬ ነህና ፈቃድህን ለማድረግም አስተምረኝ። ቅዱስ መንፈስህም በጽድቅ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ በጽድቅህም ነፍሴን ከመከራዋ አውጣት። በምሕረትህ ጠላቶቼን ደምስሳቸው፣ እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው። ቁጥር 14 ላይ መነሻው በምሕረትህ ጠላቶቼን ደምስሳቸው፣ እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው ይላል። እንጸልይ። ጌታ አምላክና አባት ሆይ፣ በሰማነው ቃል አንተ አንተ ነህ። በተፈጠርንበት ዓላማ ሰሪው ባለቤቱ ማንነታችን ከአንተ ዘንድ፣ ቀናችን መሽቶ የሚነጋው ወጥተን የምንገባው በምሕረት ነው። ሰው የሚበረታው እግዚአብሔር አምላክ ሆይ በአንተ ኃይል ነው፣ በአንተ ረድኤት ነው። ዛሬም እንደሰማነው እንዳነበብነው እነሆ ሁላችን በፊትህ እንጸልያለን። የሚረዳውን ጸጋ፣
አሜን።
የምንቆምበትን ኃይል፣ የምንገባና የምንወጣበትን direction፣ የምንሰማራበትን ምሕረት እግዚአብሔር አምላኬና አባቴ ሆይ ከአንተ ለምንለምነው ልመናችንን በምሕረትህ መልስ።
The blood of Jesus. አሜን።
ፊትህን ከኛ አትሰውር።
አሜን።
ጌታ አምላክና አባት ሆይ አሁንም ዋላ ወደ ውሃ ምንጭ እንደሚናፍቅ ነፍሳችን አንተን ቅዱሱን ሁሉን ቻዩን ተማጸነች። ባሪያ ዳዊት እንደጸለየው በዚህ መንፈስ ዛሬም እግዚአብሔር አምላክ ሆይ በፊትህ እንጸልያለን። የደከመውን በሚያበረታ መንፈስ፣ የወደቀውን በሚያነሳ፣ የሳተውን በሚመልስ፣ የጨለመውን በሚያበራ እግዚአብሔር ሆይ ደካማውን ኃይለኛ በሚያደርግ መንፈስህ ስልጣንህና ማዳንህ ቅዱሳንህን እርዳ። ወደ አንተ የሚጮሁትን፣ በመከራ ውስጥ ያሉትን፣ ነፍሳቸው ያለቀባቸውን ሁሉ restore አድርጋቸው። ከክፉ ሁሉ አስጥላቸው ጌታ። ከክፉ ፍላጻ፣ ከክፉ ሰዓት፣ በክፉ ከሚነሳባቸው የሰይጣን አሰራር፣ ከሚላክ ስጋ እግዚአብሔር አምላክ ሆይ ቅዱሳንህን አድን። ሴቶችና ወንዶች ልጆች ላይ አንተ እጅህን ዘርጋ፣ ፊትህን መልስ። ይህም ስለ ክርስቶስ ኢየሱስ ነው። የሰይጣን ስራ ይፍረስ፣ የኔ ጌታ። የአጋንንት ስራ ይፍረስ። ከስጋ ጋር አብሮ የሚመጣ፣ ከድካም ጋር አብሮ የሚመጣ፣ ከውድቀት ጋር አብሮ የሚመጣ የአጋንንት ስራ ሁሉ ይፍረስ።
አሜን።
በምህረት የተበተኑ ይሁኑ።
አሜን።
በጌታ በኢየሱስ ስም የገሃነም ደጆች ተነቅለው ይውጡ። ይፍረስ የአጋንንት ስራ።
አሜን።
በኢየሱስ ክርስቶስ ስም ስልጣን በዚህ ሰዓት ስራው የፈረሰ ይሁን።
አሜን። አሜን።
መንፈስ ቅዱስ ሆይ የቅዱሳንን አእምሮ አንተ ተቆጣጠር። ስለ ክርስቶስ ክብር ነው። አሜን። እግዚአብሔር ይባርካችሁ። አረፍ በሉ።
አሜን።
በጸሎት ነው የሚጀምረው። እየጸለየ ነው ዳዊት። እና ግን እዚህ ቦታ ላይ 143ኛው ምዕራፍ ላይ deep ይሄ በጣም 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 desperate የሆነ ጸሎት፣ ጥልቀት ያለው ከነፍሱ ጩኸት ነው። አንዳንዴ ስንጸልይ just በአእምሯችን እንጸልያለን አይደለ? ምንም ሳንሆን፣ ምንም ሳንነካ፣ ስሜታችን ሳይነካ፣ ሁኔታችን ሳይነካ just እንጸልይ ሲባል እንጸልያለን። ወደ አእምሯችን ነፍሳችንን የሚያፈስ ነገር የለም። የሚያስደነግጠን ላይኖር ይችላል። የሚያውከን ላይኖር ይችላል። የሚያሳስበን ላይኖር ይችላል። በዛ ሰዓት just በአእምሮ እንጸልያለን። ጳውሎስ ምን አለ? በአእምሮ እጸልያለሁ፣ በመንፈስም እጸልያለሁ። አንዳንድ ጊዜ ደግሞ መንፈስ ቅዱስ በኃይል ሲነካ፣ ጸሎታችን ተሰምቶ የእግዚአብሔር presence ሲመጣ ደግሞ በኃይል እንጸልያለን፣ በደስታ እንጸልያለን፣ እየዘለልን እንጸልያለን፣ እየሳቅን እንጸልያለን። እምነት ተሞልተን በሙሉ እምነት ቃላችንን በክብር እያሰማን እንጸልያለን። እንደዛ አይነት ጸሎት በሕይወታችን ውስጥ ያልፋል። አንዳንዴ ደግሞ ጾመን ደግሞ እንጸልያለን፣ እንጾማለን የጌታን ፊት ለመፈለግ፣ በእሱ ፊት ራሳችንን አዋርደን መንፈሳችንን በደንብ tune up ለማድረግ፣ ነፍሳችንን restore ለማድረግ፣ ያላየነውን part እንዲያሳየን ኃይልን ለመልበስ እንጸልያለን። አንዳንዴ ደግሞ ምንም ሳይሆን ግን እግዚአብሔር ሆይ ይህንን እፈልጋለሁ፣ ምንም ሳትደነግጡ፣ ሳትጨነቁ፣ ሳያስፈራችሁ፣ ውስጣችሁ ሳይወድቅ፣ ድካም ሳይሰማችሁ just ስለ አንድ ነገር አንኳኩተን እግዚአብሔር እንዲከፍት እንጸልያለን። አይደለም? እባክህን ስጠኝ፣ ይህንን አድርግልኝ። ግን አንዳንዴ ደግሞ አሁን እዚህ ዳዊት ላይ እንዳየነው አደጋ ውስጥ ወድቀን really ነፍሳችን ተጨንቃ፣ ነፍሳችን አጣብቂኝ ውስጥ፣ ጨለማ ውስጥ፣ helplessness እና ጉልበት አቅም በሙሉ ውልቅ ብሎ ሄዶ እንደ ውሃ ፈሰ። ለመናገር እንኳን አቅም ሲያጣ፣ ለመስማት፣ ለመውጣት፣ ከመቀመጫ ሰዎች መነሳት ሲያቅታቸው እንጸልያለን ሄደን። እንደሱ ያጋጥማል church ውስጥ። ከቤታቸው መውጣት ያቅታቸው በጣም በታላቅ ፍርሃት ውስጥ ያልፋሉ፣ በፈተና ውስጥ ያልፋሉ። አሁን ለዮሴፍን ብናስብ ዮሴፍ የመጀመሪያ የደነገጠበት ወንድሞች የሸጡበት ነው። ለሱ ያቺ time በጣም የፍርሃት ሰዓት ነች፣ የድንጋጤ ሰዓት። በዚህ ሰዓት ነፍሱ ይወድቃል፣ ይደነግጣል፣ ይታወካል። ሁለተኛው ደግሞ ደህና እግዚአብሔር ረዳኝ ሲል እስር ቤት ውስጥ ሲጣል ደግሞ ድንጋጤ ይመጣል። የሞት ፍርድ ሊፈረድበት so ያስፈራል። ያ ጨለማ ውስጥ የወደቁ ነው የሚመስል። So በእንዲህ አይነት ሰዓት የሚጸለይ ጸሎት ደግሞ ለየት ያለ እሱን ነው ዛሬ ከመንፈስ ቅዱስ እግዚአብሔር ለቤተ ክርስቲያን ከላከ መልሳችሁ ይሄ ነው። እግዚአብሔር የሚናገራችሁ መንፈስ ቅዱስ መልእክት፣ ስንቅ፣ እምነት፣ ኃይል፣ መቅረቢያ፣ ማሸነፊያ መንገዱን ነው የሚናገር። ወደ መጨረሻ ይሄ ሁሉ አልቅሶ፣ ይሄ ሁሉ ፈርቶ፣ ይሄ ሁሉ ደንግጦ ተጨንቆ ነፍሴ ያልቃለች፣ ጨለማ ቤት ውስጥ እንደተዘጋው ተጥያለሁ ይልና መጨረሻ ግን ጠላቶቼን በምህረትህ አሸንፋቸው።
አሜን። አሜን።
What a powerful prayer! በዚህ መንገድ እንየው። ሲናገር በሕያዋን ፊት ማንም ጻድቅ የለም በአንተ ፊት። That doesn't mean that የአንዱ ሰው ጽድቅ ከአንዱ ጽድቅ አይበልጥም፣ የዳንኤል ጽድቅ ከዳዊት ጽድቅ አይበልጥም ማለት አይደለም። የሙሴ ጽድቅ ከዳዊት ጽድቅ አይበልጥም ማለት አይደለም። የሙሴ እምነት ከማርያም አይበልጥም ማለት አይደለም። የኤልያስ እምነትና አካሄድ ከሌላ ሰው አይበልጥም ማለት አይደለም። ግን በፍጹም በሆነው፣ absolute በሆነው፣ ቅዱስ በሆነው፣ perfect በሆነው፣ ፍጹመ ፍጹማን፣ ቅድስተ ቅዱሳን፣ የክብር ክብር፣ ፍጹም absolute በሆነው በእግዚአብሔር ፊት ግን እንኳን ስጋ የለበሰ አለ ይሄ ግዑዙ ዳመና እንኳን ንጹሕ አይደለም። በሱ አይን፣ በሱ perfection። So ዳዊት ምን ይላል? ከሕያዋን ሰው ለሆኖ በደል የሌለበት ሰው የለምና እባክህ ከኔም ጋራ በፍርድ አትይ፣ ወደ ፍርድ አታምጣኝ። ስለዚህ ወደ ምንህ ነው? ምሕረትህን አድርግ፣ ከባሪያ ጋር ወደ ፍርድ አትግባ። የመጀመሪያ ትልቅ ጸሎት በምንደክምበት ጊዜ፣ ጠላት በሚያስፈራራችሁ ጊዜ፣ አቅማችሁ ባለቀ ሰዓት፣ ውስጣችሁ በደከመ ጊዜ፣ ተስፋ በቆረጣችሁ ጊዜ፣ በዚያን ጊዜ ጠላት ደግሞ ፍላጻውን ይዞ ሰዓት ጠብቆ ባለ በሌለ ኃይሉ የሚመጣው በደከምን ሰዓት ጠላት የሚውጠውን ፈልጎ ይዞራል 24 ሰዓት አይደለም። Then weak ሆነ ሲያገኝ፣ አንተ አይደለም weakness ኡ፣ ሁኔታዎች መጥተው ከቤተሰብ ይሆናል፣ ከጓደኛ ይሆናል፣ ከፋይናንስ ይሆናል፣ ከኢኮኖሚ ይሆናል፣ ከማህበራዊ ይሆናል፣ ከፖለቲካ ይሆናል። በማህበራዊ ነገር ድንገት አንድ ነገር ቢመጣ ከእናንተ ቁጥጥር ውጭ፣ እናንተ ከጌታ ጋር እየሄዳችሁ በእምነት ሆናችሁ ሲቹዌሽኖች ሲቀየሩ፣ አደጋዎች ሲመጡ፣ አስፈሪ ነገሮች ሲያጋጥሙ የሚያስፈራ ነገር ውስጥ ልናልፍ እንችላለን። ዮሴፍ አካሄዱ ከእግዚአብሔር ጋር ነው። ዳዊት ከእግዚአብሔር ጋር ተራምዷል። ዳንኤል ከእግዚአብሔር ጋር ተራምዷል። ግን የሚያስፈራ ሁኔታ ውስጥ አልፈዋል። ጴጥሮስ የሞት ጥላ ውስጥ ገብቷል። በሰንሰለት ታስሮ የሞት ፍርድ ተፈርዶበት ነገ አንገቱ ሊቀላ ነው፣ በሰይፍ ሊቆረጥ ነው። እጅና እግሩ በሰንሰለት ታስሮ እኩለ ሌሊት ላይ እግዚአብሔር መልአክ ልኮ እያራመደ የቤቱንም የእስር ቤቱንም የግቢውንም በር ተሻግረህ ሂድ፣ ዓይናቸው እንዳያዩ፣ ጠባቂዎቹ እንዳያዩት disappear አድርጎት ወደዛ level ነው የምጸልየው። ክብር ለእግዚአብሔር። መልአክህን ላክ። በዛ ሰዓት ዮሴፍ ጴጥሮስ he was weak። ምን ማድረግ ይችላል? እስር ቤት ውስጥ ነው ያለው። ሞት ተፈርዶበታል። እንዳያመልጥ በሰንሰለት ታስሯል። ጠባቂዎች ግራና ቀኝ አሉ። እግዚአብሔር ካልመጣ በእንደዛ አይነት ሰዓት ሰይፍ በላዩ ላይ አለ፣ ሞት በላዩ ላይ አለ፣ አደጋ በላዩ ላይ አለ። እግዚአብሔር በእንደዛ አይነት ሰዓት የጴጥሮስን እምነት አይደለም የሚጠይቀው። የእምነት ጸሎት በዛን ጊዜ መጸለይ አይችልም ጴጥሮስ። የእግዚአብሔር ምሕረት ነው የሚመጣው። Listen፣ እንኳን እንደዚህ complication፣ እኔ ልንገራችሁ፣ complication ኑን ተውትና ከበጎ ነገር እንኳ ከመልካም ነገር ላሳያችሁ። ሮኒ ገና እንግዲህ ከእናቱ ማህፀን እያለ እጄን እየጫንኩ፣ ጆሮዬን እሷ ሆድ ላይ እንደዚህ እያደረኩ፣ ቀን እስከሚወለድ ድረስ እየናፈኩ፣ ልክ የመጀመሪያ ሲወለድ አይኔን አይቼ ምን እንደሚመስል አልትራሳውንዱን እያየሁ ማንን ነው የሚመስለው፣ እኔን ነው አንቺን ነው እየተባባለ፣ ከዛ ተወልዶ ድክ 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 በእግሩ መሄድ ሲጀምር ከነዳይፐሩ ወዲያ ወዲያ ሲል እናንተም አብራችሁ አሳድጋችሁታል፣ ታውቁታላችሁ። የመጀመሪያ kindergarten ስወስደው መግባት ፈርቶ እኔን ያያል፣ አስተማሪዎቹ ያያል። "Come on, it's okay" እያሉ kindergarten ሲገባ አንደኛ ክፍል ወስጄ ሳስገባው ሲሸለም ሮጦ መጥቶ የሽልማት ወረቀቱን ሲያሳይ ብድግ አድርጌ ወደ ላይ አይዞ በቃ ማቀፉም አይበቃውም ቶሎ Chuck E. Cheese ይል ነበር ያኔ። ከዛ ደግሞ ማክዶናልድ ነበረች። ከዛ ደግሞ ሰፈራችን ጥሩ ሆነና Chick-fil-A ተከፈተና always ሽልማቱን ይዞ Chick-fil-A እንወስደው ደስ ይለዋል። የእሱ ደስታ ነፍሴ ውስጥ ይገባል። እሱ ሲደሰት ሳይ ደስ ይለኛል። ለልጆቼ እንደ ነብር ነው የምጠብቃቸው። እንደ ነብር፣ እንደ aggressive ነብር አይኖቼን ከነሱ ላይ አልነቅልም። I am very strict ነኝ ለልጆች፣ ክፉ እንዳያገኛቸው፣ ቀስት እንዳያገኛቸው፣ አደጋ እንዳያገኛቸው፣ ጠላት እንዳያገኛቸው፣ ስህተት እንዳያገኛቸው፣ ክፉ ባልንጀራ እንዳያገኛቸው፣ ጠላት አጋንንት እንዳያገኛቸው ከጤንነታቸው ጀምሮ nurture እያደረግን አሳደግን። ጥሩ ውጤት አመጣ። እልል ተባለ። Almost full scholar ነው የሰጠው። የቀረችውን ደግሞ drive እያደረግን ትምህርት ቤቱ ጋር ልንደርስ የተወሰነ ሰዓት ሲቀረን ተጨማሪ $10,500 ለቀንልሃል የሚል daddy አለ ከኋላ እሱ ተቀምጦ። ይኸውልህ አለ የተወሰነ ሰዓት ሲቀር ይኸውልህ እግዚአብሔር ገና በረከቱ እየቀጠለ ነው የሚሄደው፣ እየጨመረ ነው የሚሄደው አለ። እኔ ግን ልቤ ድው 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 10,500 ምንም አልመሰለኝም። ድው ድው የሚለው really አሁን ትቼው ልመጣ ነው? Is it real? ዩኒቨርሲቲ አድርሰኸው ዩኒቨርሲቲ ውስጥ ገባ። Dorm ኡን አየን፣ አብረን አጸዳን፣ አስተካከል። ደግሞ ይሄ የ single room ነው የሰጡት። Single room ለማግኘት ሎተሪ ነው፣ ሎተሪ ነው አሉ። በዕጣ ነው። ግድ የለም እንጸልያለን፣ እግዚአብሔር ይረዳሃል አልኩት። ደረሰው single room። እፎይ አልኩ፣ ትንሽ ገላገል። ምክንያቱም ከማን ጋር ይሆን፣ ምን አይነት ሰው ያጋጥመው ይሆን? ከማያውቀው ሰው ጋር እንዴት አንድ room። የራሴን ትምህርት ቤት ኮሌጅ ውስጥ የነበርኩትን ረሳው። እኛ እኮ 15 ልጆች ነን አንድ dorm ውስጥ የነበረው፣ ኢትዮጵያ የተማራችሁ ኮሌጅ ውስጥ የነበረ 15 ልጅ አንድ room፣ double bed, double bed, double bed፣ ዙሪያው ግድግዳ ሁሉ double bed። ያንን ረስቼ ልጄ እኮ እልል የሚባልበት ሰዓት ነው አይደል? ተመስገን ደግሞ the best university፣ ቆንጆ ዩኒቨርሲቲ፣ competition ኑ high የሆነ፣ scale ኡ high የሆነ almost full scholar ሰጥተውት ነፍሴ ግን ተጨነቀች። አደረስነው። እቃውን እንደገና አስገባን። አላመንኩም። ተመልሼ እንደገና ሄድኩ። ከ drop ካደረግነው ብሎ ወደ ማታ እስቲ እንቅልፍ እንዲወስድህ እንጸልይ፣ አይዞህ ይቻላል። እሱ እኮ ጸለየ፣ እሱ ደስ ብሎታል። ሂዱልኝ ነው እሱ። Just daddy, just go። እንዴት ልሂድ? ይኸውልህ ስትቆልፍ እንደዚህ ነው የምትቆልፍ። Daddy, I know። ረስተህ ከውስጥ safety lock አለ። ረስተህ safety lock ኳን እንዳትረሳ። Safety lock አለች። Daddy, I know it. I'm fine, daddy. የማይደርስ የለም። በማግስቱ መመለስ ነበረብን። Drive አድርገን መሄድ ነው። ስመለስ መናገር አቃተኝ። Baby ታወራኛለች፣ ገብቷታል። እሱ they're just my brothers, my fans, my friends. ከጌታ ቤት ቀጥሎ ያገለገልኩት እነሱ ነው። It was tough. እንግዲህ ይህን ማወራችሁ እልል የሚባልበት ግማሽ ሰዓት ከከተማ ልክ ወጥቼ drive አድርገን highway ውስጥ ስንገባ ውስጤ ምን አለው? ተመለስ። ውስጤ እኮ just ጭንቀት ነው። No፣ ለምን እንደው ዝም ብሎ ከኔ ጋር ለዘላለም አይኖር? የምን ትምህርት ነው ብዬ ማሰብ ነው። ምን በወጣው የሌለ እኮ ሀሳብ ነው። ተማርልኝ፣ ጎበዙን አጥና እያልኩ መከራውን ሳሳየው አንድ B እንዳታመጣ ብዬው straight A ከዜሮ ክፍል ጀምሮ እስኪጨርስ B የሚባል ማያውቅ straight A ተማሪ ወደ ኋላ ስመለስ እንዴ እኔ ልጄን እዚህ ጥዬው ለመምጣት ነው እንደ ይህን ሁሉ የለፋሁት? No፣ በቃ ይዤው መመለስ አለብኝ ብዬ ልመለስ ውስጥ ገባ። በቃ መጣብኝ ከልጅነቱ ጀምሮ አስብ እና ጥዬው ልመጣ ነው ልጄ፣ is it really fair ብዬ አስብ። Really ይሄ system ትክክል ነው? ለምን ከኔ ጋር ቁጭ ብሎ እንጀራ አይበላም? የምን scholarship ነው? የምን straight A ነው ብዬ ማሰብ ነው። Insecure። በቤት ስመጣ በቃ አሁን ሮኒ የለም ማለት ነው ቤት ውስጥ ማለት እንደዚህ ነው ማሰብ። መኝታ ቤቱ ጠዋት አላገኘውም፣ የለም። ይሄ እንግዲህ በሰላም በጣም በጥሩ ተመስገን ይባላል። ተመስገን እግዚአብሔር የሚያሰኝ እኮ ነው አይደል? ግን ለአባትነት እንኳን ደስ አለህ የሚያሰኝ ነው። በኋላ ጓደኞቼ ኢትዮጵያ ያሉ ልጆቻቸው scholar አግኝተው ተጻጽፈው የትምህርት ቤት አግኝተው አሜሪካ መጥተው ልጆቻቸውን ሲልኩ አንዳንድ ነገሮች ረዳቸው ነበር። አሃ፣ የእነሱ ደግሞ ከኔ ሊብስ ነው። እኔ እኮ እዚህ ነው። ከኢትዮጵያ ደግሞ ልጆቻቸውን ትምህርት ቤት አሜሪካ ላያገኟቸው ረጅም ርቀት አህጉር አቋርጠው የሚመጡ ደግሞ ወላጆች ምን ሊሰማቸው እንደሆነ ገባኝ። ምን ያህል የወላጅ ልብ ድብ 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 እንደሚል ገባኝ። Still ማውራት አለ በቃ I don't የለኝም። ያ የድሮ ጉልበት አጣሁት። So ምን ገባብኝ? ለወላጆች ድሮ ከምራራው ይልቅ በኃይል መራራ። በኃይል። ሁለተኛ እግዚአብሔር እኛስ ዩኒቨርሲቲ ነው፣ እኛስ promote ተደርገው ነው፣ excellent ሊሆኑ ነው፣ ጥሩ ስራ ሊያገኙ ነው። Dorm ኡ በነፃ፣ ምግቡ በነፃ። እግዚአብሔር አሜሪካን ይባርካል። በእውነት።
አሜን።
Top ትምህርት ቤት፣ single room፣ የሚያምር ህንፃ፣ እዛው ከ dormitory ው አጠገብ ነው መብያቸው፣ እንትኑ dining hall፣ ሁሉ ነገር የተሟላ። እግዚአብሔር ልጁን የት እንደላከው ታውቃለህ? እዚህ ክፉ ዓለም ውስጥ፣ እዚህ ክፉ ዓለም ውስጥ፣ የወደቀ ዓለም ውስጥ ልጁን ከሰማይ ከቅድስተ ቅዱሳን በእልፍ አላፍ መላእክት የሚከበር የሚደነቀው ቃል ተብሎ ለዘላለም የሚኖረው ከአብ ጋር የነበረው
አሜን።
በላይ በዙፋን በታች በምድር የሚመለከው ጌታ ስጋ ሆኖ ይላል በእኛ ዘንድ አደረ። ወደዚህ ዓለም፣ ወደ ጥፋት ዓለም፣ ወደ ጨለማ ዓለም ላከው። ለአንድ ልጁ እኛን ለማዳን ኃጢአትን ለመቅጣት፣ ምሕረትን ለማድረግ፣ የሰይጣንን ስራ ለማሸነፍ የእግዚአብሔር ምሕረት ምን ያህል ሰፊ እንደሆነ። ጌታ ኢየሱስ ክርስቶስ የዚህን ዓለም ከባድ ሁኔታ ያየው ወደ መስቀል ሲሄድ በእርጥቡ ላይ እንደዚህ ካረጋችሁ በደረቁ ላይ ምን ልታረጉ ነው ብሎ አንሳ ሲያንገላቱ፣ በንጹሑ በቅዱሱ ላይ እንዲህ አይነት ዱላ ጭካኔ ካደረጋችሁ በኃጢአተኛው ላይ ምን ልታረጉ ነው? ጭካኔያችሁ። ይህ ዓለም ጨካኝ ነው። ሰይጣን ጨካኝ፣ አጋንንት ጨካኝ፣ በእግዚአብሔር ያልተቃኘ አእምሮ ጨካኝ ነው። So ዳዊት የፈራው ሁኔታውን አይደለም፣ የጠላቶቹን ጭካኔ ነው። ቅድም መዝሙረ 43 ከ1 እስከ 12 ያለው ጠላቶቼ አያስተርፉኝም፣ ጨለማ ውስጥ ነው የሚያስቀምጡኝ፣ አይራሩልኝም። አሁን ደክሜያለሁ፣ ውስጤ አልቋል። ግን ምንም ብሆን ያንተ ነኝ። ለአሕዛብ ጭካኔ፣ ለአጋንንት ለተሞሉ ሰዎች ጭካኔ አሳልፈህ አትስጠኝ። ምንም ብሆን ልጅህ ነኝ። በመንገድ እሄዳለሁ፣ አንተን አመልካለሁ። አሁን ግን ደክሜያለሁ፣ መጸለይ አቅቶታል። ይሄ ጩኸት ነፍሱን ነው የሚያፈሰው። በአንዳንድ situation እንባችሁን አፍስሰው እናቶች ሲያለቅሱ፣ በአንዳንድ situation አባቶች ሲያለቅሱ አያለሁ። አቅመ ደካሞች ሲያለቅሱ አያለሁ። Helpless፣ የሚረዳቸው ሁኔታ ከብዷቸው፣ ቀስት ተወርውሮባቸው፣ ሞት ደጃቸው ላይ ዘጠኝ ጊዜ ሲመጣ፣ ልጆቻቸውን ከእጃቸው ሲነጥቅ፣ በእንዲህ አይነት ሰዓት፣ በእንዲህ አይነት አስፈሪ፣ ጨካኝ፣ ሰይፈኛ፣ ነፍሰ ገዳይ፣ አራጅ፣ በአጋንንት በጨለማው ዓለም ክፋት የተሞላ፣ በጻድቃንና በቅዱሳን ላይ የሚወጣ የጠላት ስራ የሚፈርሰው በእግዚአብሔር ምሕረት ብቻ ነው።
አሜን።
አሁን ምን አለ ዳዊት? የማሸንፍበት አቅም የለኝም፣ ነፍሴ አልቃለች፣ ጉልበቴ ደክሟል። አንድ ነገር ነው ያለኝ እግዚአብሔር ሆይ በምህረት፣ እንደውም የእንግሊዝኛው በጸናው ምሕረት፣ everlasting mercy ነው። በአንተ ዘለዓለማዊ የጸና የማይናወጥ የበረታው ምሕረት አሳልፈህ ለማያምኑ ሰዎች አትስጥ። በእነሱ ፍርድም አታቁም። በአሕዛብ ፊት ቢፈርዱባችሁ ምን ጥቅም አለ? ጨካኞች እናንተን ቢያገኟችሁና በድካማችሁ ቢጨክኑባችሁ ምንድን ነው ጥቅሙ? ዳዊት ምን ይላል? እግዚአብሔር ሆይ፣ በአሕዛብ በሕያዋን ፊት ማንም ጻድቅ የለም፣ በጽድቃቸው ከኔ አይበልጡም። ምንም ግን እኔ አንተን ነው፣ አጋንንትን አይደለም ያመልከው፣ ዓለምን አይደለም፣ atheist አይደለም። Atheist ጨካኞች ናቸው አንዳንዱ አይደለም። ይሄ ደግሞ አንዳንዱ ደግሞ ከአጋንንት የሆነ አምልኮ እና ሃይማኖት ጨካኝ ነው። ጭዳ ነው የሚያደርገው። ጭዳ በሰይፍ ነው የሚቀጣ። እንዲህ አይነት situation ለተወሰነች ሳንቲም ስንት ወጣት ነው አዲስ አበባ ያለቀ? ዘርፈው አንገታቸውን አንቀው በ Uber በምናምን ሲሄዱ መኪናቸውን ለመውሰድ፣ ገንዘብን ለመውሰድ ማይራሩ ጨካኞች አሉ በምድር ላይ። ዳዊት weakness ተሰማው። በዙሪያው አሕዛብ ከበውታል። ሶሪያ አለች፣ አማሌቃውያን አሉ፣ አሞራውያን አሉ፣ ከሃዲዎች አሉ፣ ደም የጠማቸው ጣዖት የሚያመልኩ አሉ። ግን ዳዊት ከእግዚአብሔር ጋር አካሄዱ ትንሽ ወጣ ብሎ ነበር። እባክህ መልሰኝ፣ Just give me time። ወድቄያለሁና አትፍረዱ። ተሳስቻለሁና አሳልፎ አትስጥ። በደከማችሁ ጊዜ እግዚአብሔር አሳልፎ አይሰጥም። እግዚአብሔር እንደ ሰው አይደለም። በደከማችሁ ጊዜ፣ መጸለይ ባቃታችሁ ጊዜ፣ ማመን ባቃታችሁ ጊዜ፣ አንድ ጊዜ ቄስ በሊና ሲመሰክሩ ምስክርነታቸውን ሰምቻለሁ። በደርግ ጊዜ ታሰሩ። ታሰሩና ሲገረፉ በል እስኪ አሁን የምታመልከው ማንን ነው የምታመልከው ብለው ሲጠሩ የኢየሱስ ስም ጠፋብኛል። ቄስ በሊናን የሚያህል ትልቅ አማኝ፣ ትልቅ መንፈስ ቅዱስ በሕይወታቸው የተገለጠ ሰው ከድንጋጤ የተነሳ የጌታ የኢየሱስ ስም ጠፋብኝ። ጴጥሮስም በጣም በደከመ ሰዓት ፍርሃት ውስጥ ወድቅ አላውቀውም። ግን በዛ ሰዓት እግዚአብሔር ምሕረት ነው። Situation ኣችንን ያውቃል። አስቀድሞ ለጴጥሮስ ምን አለው? ሆ ጠላት እንደ ስንዴ ሊያበጥር ወጥቶ ነበር፣ ስላንተ ማለድኳል። ክብር ለእግዚአብሔር ይሁን። ነገን ውድቀቱን አይቶ ዛሬ ሰርቶለታል። ነጋችን ዛሬ በእግዚአብሔር ምሕረት ተሰርቷል። የነገ ድካማችን ዳዊት ምን ይላል? ሳነበው ወደኋላ ቅድም ሳነብላችሁ ወደኋላ ሄጄ ስራህን አሰብኩታል። ያደረክልኝን ቸርነትህን፣ የእጆችህን ስራ፣ በሕይወት ያደረግከውን ነገሮች ወደኋላ ሄጄ ሳስበው አሁንም አንተ መሐሪ ነህ። እዚህ የደረስኩት ያንተ ምሕረት ያንተ ኃይል ነው። ከኋላ ያንተ ነህ። አሁንም በድካም ያንተ ነህ፣ ወደፊትም አንተ ነህ። አንድ ነገር ነው ያለኝ አለው፣ ምሕረት። በምሕረት ተነሳና ጠላቶቼን በትናቸው። ክብር ለእግዚአብሔር። የእግዚአብሔር ምሕረት ይነሳ። ከእኛ ጸሎት በላይ የእግዚአብሔር ምሕረት ትልቅ ነው። ከእኛ እምነት በላይ የእግዚአብሔር ምሕረት ትልቅ ነው። ከእኛ ጉልበት በላይ የእግዚአብሔር ምሕረት ትልቅ ነው። ካጋጠመን situation፣ ከምናልፍበት ሁኔታዎች በላይ እግዚአብሔር ትልቅ ነው። ክብር ለእግዚአብሔር። ኢየሱስ ጌታ ነው።
አሜን።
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 ይህም በዚህ ልቋጭ፣ በዚህ ልደምድም፣ በደንብ እንዲሰምርልን፣ ነገሩ እንዲስማማ፣ በደንብ ይዘነው እንድንወጣ፣ መንፈስ ቅዱስ ይህን ተናግሮኛል ብላችሁ ስንቅ እንዲሆን። አሜን። ዳዊት ምን ይላል? በተከበበ ከተማ፣ ሃሌሉያ፣ በተከበበ ከተማ የሚያስደንቅ ምሕረቱን በእኔ ያደረገ እግዚአብሔር ይመስገን። የሚያስደንቅ ምሕረቱን። In that climax situation, you may pass in hell, under the ocean, under the fire, under different difficulties and circumstances. But God's mercy is everlasting. ጠላት ደግሞ የሚከሰው ክስ ይዞ የሚመጣ በዛን ጊዜ ነው። By the way፣ በደከማችሁ ጊዜ ከእግዚአብሔር ቤት አትራቁ። እንዳውም በደከምኩ ጊዜ ነው ወደ እግዚአብሔር ቤት መሮጥ። ብዙ ጊዜ ውስጣችን ደክመሃል፣ ደክመሻል፣ አሁን ምን ብትጸልይስ፣ ወደ ቤተ ክርስቲያን ብትሄጂ ምን ያደርጋል? ክስ ይመጣል አይደል? በስጋ ጠላት ይከሳል፣ ሰው ይከሳል። እንዳውም የሚሮጠው ያን ጊዜ ነው ወደ እግዚአብሔር ቤት። በእግዚአብሔር ፊት ነው ምሕረት ያለው። በእግዚአብሔር ቤት ነው ምሕረቱ። በእግዚአብሔር ቃል ውስጥ ነው ጉልበታችን የሚታደሰው። እንቀጥልና አንድ ነገር ነው። ሁለተኛ ዜና መዋዕል Chronicles ምዕራፍ 20 ሙሉውን አንብቡት እስከ ቁጥር 20። ሁለተኛ ዜና መዋዕል ምዕራፍ 20 ላይ በደንብ ስሙኝ። እስራኤል በብዙ ጠላቶች ምን አደረገች? ተከበበች። ጠላት ከቦ አስጨነቃቸው። መውጫ መግቢያ አሳጣቸው። ወደ እግዚአብሔር እንዳይጮሁ ኃጢአት ሰርተዋል። ከእግዚአብሔር ተለይተዋል። ጠላት access አግኝቷል። ልክ አንድ ኮምፒውተር Antivirus ሳይኖረው ሶፍትዌር ሳንገጥምለት we are vulnerable ለዛ ቫይረስ፣ anytime attack ሊያደርጓችሁ ይችላሉ አይደል? So ከእግዚአብሔር ምሕረት መራቅ antivirus የሌለው ኮምፒውተር መሆን። So ደክመዋል። አሁን በዚህ ሰዓት እምነት የላቸውም። እግዚአብሔር ከኛ ጋር ነው ብለው ለመውጣት እምነት የለም። ደክመዋል፣ ፈርተዋል፣ ከብዷቸው። ግን አንድ ነገር አወቁ። አንድ ነገር ግን ለዘላለም ጸንቶ ይኖራል። እሱም የእግዚአብሔር ምሕረት ብቻ ነው። ምሕረቱ ግን አያልቅም።
Amen.
ምሕረቱ ግን አይደክም።
Amen.
ምሕረቱ ግን አይለወጥም። በምሕረቱ ግን ጥሎን አይሄድም። የእኛ ድካም ከእግዚአብሔር ምሕረት አይበልጥም። የእግዚአብሔር ምሕረት የእኛን ድካም አልፎ ይሄዳል፣ ይራራል።
Amen.
ነገን እንደገና በምሕረት ያሳየናል። ለዚህ ነው አንድ ነገር ነው መዘመር የሚችሉ፣ ቸር ነው ምሕረቱ ለዘላለም። ቅድም እንዳልኳቸው everlasting mercy ነው፣ Everlasting love ነው።
Amen. Yes. Glory to God.
ለሚታመኑት
Holy Ghost.
ድካማችንን ካወቀ፣ በደላችንን በፊቱ ይቅር በለን ካለ ምሕረቱ ፈጣን፣ በጣም ፈጣን። ስለዚህ ጌጠኛ ልብስ ለብሰው መዘምራን አንድ ነገር ነው መዘመር የሚችሉት በዛ ሰዓት፣ ምሕረቱን ብቻ፣ ሌላ ነገር የለንም አሉ። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚል ጌጠኛ ልብስ ለብሰው ወጡ። በጦር ነው የሚታመኑት፣ አይችሉም፣ ተከበዋል።
Mercy endures forever.
ቀስት ነው የለም፣ ሰረገላ ነው አያድናቸው። አንዳንድ ጊዜ የፈለገ ነገራችን ማያድንን ሰዓት ውስጥ ስንገባ የምንለው በእግዚአብሔር ምሕረት ብቻ ያስመልጣል። ሁለተኛ ቆሮንቶስ ላይ እንሂድ። ምዕራፍ 12 ቁጥር 9 በደንብ እናነበው። ጳውሎስ ጌታ ኢየሱስ ክርስቶስ ምን አለው? በድካምህ when you are weak በዛ ውስጥ ኃይሌ ይገለጣል። When you are weak, when you are helpless፣ አቅም ስታጣ፣ ጉልበት ስታጣ፣ መሄጃ ስታጣ፣ ቆመህ መዘመር ሲያቅትህ፣ ቆመህ መናገር ሲያቅትህ፣ በሰልፍ ውስጥ ሲያልፍ፣ ፈሪሳውያን ሲከቡት፣ ሰዱቃውያን ሲከቡት፣ ሽፍቶች ሲከቡት፣ የውስጥ ፍርሃት ሲሆን፣ በውስጥ ያሉ ሰዎች ሲያስጨንቁት፣ የራሱ የሚያገለግላቸው በውስጥ ሰልፍ በውጭ ሰልፍ አለ አይደል? ከቤተ ክርስቲያንም ውስጥ ሰልፍ አለበት፣ ከሚያገለግለውም ውጭ ሰልፍ አለ። በእንዲህ አይነት ሁኔታ helpless፣ ከዛ ላይ ደግሞ ተይዞ እንዲገደል እንዲታሰር የሚል አዋጅ ወጣ። የሞትን ድምፅ ሰምተን ነበር። በዚህ ሰዓት የሚጸልይበት አቅም የለውም። Already እንሞታለን ብሎ ነበር እሱ ያስበው። እግዚአብሔር ግን መልአኩን ላከ። አትሞትም፣ በአንተ ድካም ውስጥ ጠላትን እንዲነካ አላደረግም። You are weak፣ የኔን ኃይል ደግሞ በድካም እኔ ስደክም እሱ በእኔ ብርቱ ነው። ሃሌሉያ! ያ ብርታት የእግዚአብሔር ምሕረት ጴጥሮስን ያነሳ፣ ያዕቆብን የታደገው፣ አብርሃምን ኃያል ያደረገው፣ ሙሴን የተለየ ያደረገው የእግዚአብሔር ምሕረት ነው። ሙሴን መጨረሻ የዘመረው የእግዚአብሔር ምሕረት፣ ዳዊትን መጨረሻ የዘመረው የእግዚአብሔር ምሕረት። በዚህ ልቋጭ። መዝሙረ ዳዊት ምዕራፍ 23 ነው የመጨረሻው። አንድ ነገር እኮ ነው የሚነግረን፣ ቸርነትና ምሕረት በዕድሜ ዘመኔ ሁሉ ይከተሉኛል፣ ለዘላለም በቤትህ እኖራለሁ።
Amen.
ይህን ካላሰብን፣ በዚህ ካልተመካን በቤቱ ለዘላለም የሚኖርበት አቅም የሚታጣበት ጊዜ። አንዳንድ ጊዜ እኔም ስልችት የሚለኝ ጊዜ አለ። በዚህ ስትሉት፣ በዛ ስትሉት፣ በዚህ ስትሉት ስልችት ይላል። የጌታ ቀጥ ብላችሁ እየሄዳችሁ የሚያደክሟችሁ አይጠፋም። So በዚህ ሰዓት ቃል እያነበባችሁ፣ እየጾማችሁ፣ እየጸለያችሁ፣ ሁኔታ በመስሪያ ቤት የሚያደክሟችሁ፣ በ situation፣ በኑሮ፣ በገንዘብ፣ በጤንነት ሰልፍ ውስጥ ስታልፉ ስልችት ካላችሁ አንድ ነገር ነው የማይሰለች አለ፣ እሱ እግዚአብሔር ነው።
Amen. Presence of the Lord.
የእግዚአብሔር ኃይል።
Amen. ጎይታ።
አሜን። ስለዚህ ዳዊት ቸርነትህ እና ምሕረትህ ለዘለዓለም ይከተሉኛል፣ በቤትህም ለዘላለም እኖራለሁ። ጸሎታችሁ አንድ ነው፣ ከቤቱ እንዳትወጡ። አሜን። ጸሎቴ አንድ ነው። እስትንፋሴ ከስጋዬ እስኪለይ ድረስ ከቤትህ እንዳልጠፋ ጠብቅ። የምታመነው ምሕረት። አሜን። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔር ምሕረት የእሳት ቅጥር ነው። ኢዮብን ለካ የከበበው የእግዚአብሔር ምሕረት ነበር። ኢዮብ የተፈተነው በራሱ ፍጹም ጻድቅ አድርጎ ራሱን መቁጠሩ ነው እንጂ ባካሄዱ ደክሞት አይደለም፣ ኃጢአተኛ ሆኖ አይደለም ለሰይጣን የተሰጠው አይደለም። አንድ ነገር የተማረው፣ አሃ ለካ እኔም ያለ እግዚአብሔር ምሕረት ባዶ ነኝ። ይችን ነው የተማረው። ስንበረታ ምሕረቱ፣ ስንደክምም ምሕረቱ ሲል ቅድም እንዳነበብኩት ማለዳ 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 ንቅት ስትል ምሕረቱን አስብ፣ ትበረቻለሽ።
አሜን።
አለዚያ ሁሉን ነገር ዝም ብላችሁ ካሰባችሁ ተራራ በዚህ ጋር ይመጣል፣ በዚህ ጋር ሸለቆ አይደል? በዚህ ጋር የጠላት ቀስት፣ በዛ ጋር የሰው ድምፅ፣ በዚህ ጋር ያጋንንቱ፣ በዚህ ጋር የሁኔታው፣ የፖለቲካው፣ የኑሮው ውጣ ውረዱ። ማለዳ ከነጋ እግዚአብሔር ምሕረት አለ።
አሜን።
አሜን። በምህረቱ ገና እንኖራለን፣ እንኖራለን፣ እንሻገራለን። በምህረቱ የጠላትን ቀስቶች ሰባብሮ እግዚአብሔር ይጥላል። በምህረትህ ጠላቶቼን አጥፋቸው። ያኔ ነው ሰማይን ዝቅ አረገ ይላል። መብረቁንም ላከ፣ አወካቸው፣ በተናቸው፣ አንጎደጎደባቸው።
አሜን።
ልክ በኢያሱ ላይ ይሄ ከእሳት የተነጠቀ ትንታግ አይደለም አለው ሰይጣን ሲከሰው፣ ልቀቅ፣ ልብሱን ቀይሩለት፣ እጠቡት፣ ነጭ ልብስ አልብሱት፣ መጠምጠሚያ ስጡት። እሳት የተነጠቀ ትንታግ ነው። ከዛ መከራ ዓለም ነው፣ ፈተና ዓለም ውስጥ ነው ያለፈው። ሰይጣን የመክሰስ መብት የለህም አለ። የእግዚአብሔር ምሕረት ነው የሚያቆመን፣ እንደ ሌላ ሰው አይደለም። እኛ ግን በእሱ ፊት እንደገና ምሕረቱን ማርያም ማርያም just ማርያም፣ በምህረትህ ቤቴን ጠብቅ፣ በምህረትህ ቤተሰቤን ጠብቅ፣ በምህረትህ ብላችሁ እሳት ቅጥር ስሩ ብላችሁ።
አሜን።
Amen. So the last thing, sometimes no one may understand. Don't expect to understand. To the fullest understand የሚያደርጋችሁ መንፈስ ቅዱስ።
አሜን። አሜን።
To the fullest. It's better to talk with the Holy Spirit.
አሜን።
ዳዊት ከመንፈስ ቅዱስ ጋር ነው የሚነጋገር። ይህንን ለጓደኛው ቢነግረው ምን ይረዳው? እንዴት ነው የሚረዱት? ኢዮብ ባልንጀሮቹ መቼ ተረዱ? እንደውም ጥቅስ ጠቅሰው በላይ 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 አደሙት። ምንም አላረገም። የሚረዳችሁ መንፈስ ቅዱስ፣ የሚረዳሽ፣ የሚያግዝሽ፣ የሚያቆምሽ፣ የሚያሻግርሽ፣ የሚጠብቅሽ፣ የሚያስመልጠን መንፈስ ቅዱስ።
አሜን።
ለመንፈስ ቅዱስ ነገር አሜን። የተሰማኝን እኔ እንኳን በዚህ እልል በሚባልበት ልጄ ጥሩ ዩኒቨርሲቲ ገብቶ free scholar ተሰጥቶ ተከፍሎለት እየተማረ the best university ሄዶ ቆንጆ ደግሞ እኮ ቅዱሳንን አግኝቼ በቃ እኛ ጋ ነው፣ በቃ safe hand ነው ያለው፣ እኛ እንንከባከብልሃለን ፓስተር አይዞ። ብዙ ቅዱሳን እናገኝ የሚያውቁ ሰው አስተካከለለት ብቻ arrange አደረገለት። እንደዛ ሆኖ እንኳን ለማስረዳት ለሰው እንኳን ለሌላ ለባለቤት feeling ኤን ለማስረዳት ወጥቼ walk ማድረግ፣ ከእግዚአብሔር ጋር መነጋገር ብቻ። ከባድ ሁኔታ የሚያልፈው ያሳመነች ትዬ mother ባለፈው ደውዬ ሳናግራት ትያሰለፍ South North ምንድን ነው South America ከባድ ሁኔታ ተነስቷል፣ በተለይ በ immigrant ላይ
South Africa.
እና ባካችሁ ጸልዩ ብለዋልና ልጆቼ ይዛ ያኔ ስሰማት በደንብ ሰምቼ ነው የጸለይኩት።
አፍሪካ።
አሁን ደግሞ 100 እጥፍ ገባኝ። እናት ምን ማለቷ ነው? አባት ምን ማለቱ ነው? አይደል? እናወራለን አንዳንዴ ከሰሚ ጋር የልጆች ሁኔታ ምናምን ጸሎት ይዘን የምንጸልይበት። Now I understand. I understand. ደውለው እልል እኮ የሚባል ነው እኮ፣ praise God፣ እግዚአብሔር ባርኮሃል። እግዚአብሔር I know በረከት ነው። I know እልልታ ነው። ግን presence ኡ አጠገቤ ስላላየ ስላጣ የመጀመሪያ ጊዜ ስለሆነ ከቤት ሲወጣ for the first time ልጄን drop አድርጌ am I right ልጄን ጥዬ መምጣት is that good thing, is it right decision እያልኩ ነው የመጣው። ሙሴ ጋር አንዳንድ ነገሮች ሲያልፍ ይነግረኛል፣ ቃል አካፍለዋለሁ፣ እንጸልያለን። Now I understand more than anything else. እግዚአብሔር ብቻ ነው to the certain point, to the depths of your breath, heartbeats, depths ኡ የሚነካ። ክብር እግዚአብሔር። እግዚአብሔር በምህረቱ ጠላቶችን በተነ። የድል ማድረጊያው መንገድ አለ። ስለዚህ ዳዊት መጨረሻ ላይ ምን አገኘ? ድል አገኘ። እግዚአብሔር በምህረቱ በታተነ። ቀና ሲል የሉ። ያችንን ሴት ከበቧት፣ በድንጋይ ልትወገር፣ በሰይፍ ልትቆረጥ ከበቧት። ነፍሷ ስትጨነቅ በእጁ መሬት ላይ ጻፈ። እያንዳንዱ ሰው ኃጢአትና በደሉ ሲሰማው በመንፈስ ቅዱስ ወቀሳቸው። ለቃችኋት ሂዷል የሚል ድምፅ ውስጣቸው እያንዳንዱ ሰው ቀስ እያለ ጥሏት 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 ሄደ። ዞር ስትል ከሳሽ የለም። ዞር ስትል ድንጋይ የለም። ፊቷ ላይ የቆመው የምህረት ጌታ በስጋ ተገልጦ ለሰው ልጆች ፍቅሩን ምህረቱን ሊያሳይ የቆመው በፍቅር የተሞላ በምህረት የተሞላ ሕያው የሆነ ጌታ፣ ንጹሕ የሆነ ጌታ ፊቷ ላይ ቆሞ አየች። አልፈርድብሽም፣ ሁለተኛ ኃጢአት አትስሪ። ከሳሾችሽ ወዴት ናቸው? የሉም፣ ወዴት እንደሄዱ አላወኩም። እኔም አልፈርድብሽም፣ አይዞሽ። ይሄ ነው ምሕረት ነው።
አሜን።
ጌታን ብቻ ነው። በምሕረት የተሞላ ጌታ ይታያል።
አሜን።
ጠላቶቻችንን ይበትናል።
አሜን።
አሜን፣ አሜን፣ አሜን። ከአቅም በላይ የሀገር ሁኔታ፣ የፖለቲካ ሁኔታ፣ የአሜሪካ ሁኔታ፣ የኢትዮጵያ ሁኔታ፣ የአፍሪካ ሁኔታ፣ የዘመድ የአዝማድ፣ የጓደኛ፣ የባልንጀራ፣ የስራ ገበታ፣ የኢኮኖሚ፣ እግዚአብሔር ምሕረት አለ። የጤንነት ምሕረት አለ፣ ምሕረት አለ። በምህረቱ ጠላቶቻችንን እንጸልይ።
Holy Spirit. Precious blood of Jesus. Oh,
ያሰለፍን ጸልይሻል። አይዞሽ። እስራኤልን የሚጠብቅ አያንቀላፋም። እስራኤልን የሚጠብቅ አያንቀላፋም። አሜን። ዮሴፍን እሳት ቅጥር የሰራለት ጌታ የእሳት ቅጥር ይሰራል።
አሜን።
እንጸልይላታለን። እጆቻችንን ወደ እሷ አድርገን።
አሜን።
ቅዱስና ዘለዓለማዊ ሆን የሰራዊት ጌታ እግዚአብሔር፣ በእሳት ቅጥር ዮሴፍን እንደጋረድከው፣ ከጠላቶቹ እጅ እንዳዳንከው፣ ዳንኤልን በረዳህበት ክንድ፣ ሲድራቅ ሚሳቅ አብደናጎን ከእሳት ባወጣህበት ኃይል፣ መንፈስ፣ ቸርነትና ምሕረት፣ ልዩ ጥበቃ፣ መገኘት በልጆቿ ዙሪያ ይሁን።
Jesus. In the name of Jesus.
እግዚአብሔር ሆይ፣ በዚህ ሰዓት በኢየሱስ ክርስቶስ ስም እንጸልያለን። በዛ ላሉ ሁሉ ቅዱሳን ላደከማቸው፣ እግዚአብሔር ሆይ ላስፈራሯቸው፣ በዙሪያቸው ሊውጧቸው በሚያገሱ የጠላት ስራ በፊታቸው የተበተነ የአጋንንት አሰራር፣ የጨለማ ጉልበት፣ የጭካኔ መንፈስ፣ የጥላቻ መንፈስ ወደ እነዚህ ሰዎች እንዳይቀርብ የጠላት እግሮች የታሰሩ፣ የጠላት እጆች በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል የወደቀ፣ በምሕረት ጠላቶችን በታትናቸው።
አሜን። አሜን። አሜን።
እግዚአብሔር ሆይ ይበተኑ፣ ተበታትነው ይለቁ።
አሜን። አሜን።
ጌታ አምላክ ሆይ፣ ሕዝብህን በምታሻግርበት፣ ባህሩን በምትከፍልበት፣ መልአክን በምትልክበት፣ ምሕረትህን በምታበዛበት፣ በምትጠነቀቅበት፣ በስምህ ግርማ በምሕረትህ ብዛት ስለ ኢየሱስ ክርስቶስ አሳልፈን ሰጠን።
Blood. Jesus. አሜን።
ከዚህ በኋላ ጌታ አምላክ ሆይ ያንተ ናቸው። አምላካቸውም አባታቸውም አንተ ነህ።
አሜን።
ክርስቶስ ኢየሱስ አሜን።
አሜን። Name of Jesus. Jesus. አሜን።
እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። Good news, we have a good news. King ሙሴና Queen ሩታ በእግዚአብሔር ምሕረት
Amen.
Now they are going to celebrate their 29th anniversary today.
Amen.
Isn't it so beautiful? ከኛ ጋር የሚተጉ፣ ራሳቸውን ሳይቆጥቡ፣ እኔ አላየሁም። ሙሴ ተቆጥቦ አላየሁት። ጊዜውን ቆጥቦ አያውቅም። ገንዘቡን ለቤተ ክርስቲያን ቆጥቦ አያውቅም። በታማኝነት በትጋት ቤቱን ከፍቶ ወጣቶቻችንን በማገልገል። ሩታ ያደክማል ሕፃን መጠበቅ። ሄዳችሁ አንድ ሰዓት ተጠብቁ፣ you'll see. እነዚህን ሁሉ ዓመታት አጽድታ they are making sure everything is in order. Church ስንወጣ መጨረሻ ነው የሚሄዱት። Seriously ከልባቸው የጌታን ቤት እያገለግሉ without any ኮሽታ፣ ከጀርባችሁ ምንም ነገር ሳያወሩ በጸጥታ በዲስፕሊን በጌታ ቤት አሉ። King ሙሴ, we love you very much.
Thank you. I love you too.
Queen Ruth, we love you very much. You are a blessing for us. You are a blessing. You are a blessing for us. 29 ዓመታቸው celebrate ያደርጋሉ። Congratulations። እንኳን እግዚአብሔር በምሕረቱ በቸርነቱ ጠብቆ ቀኑን አሳልፎ ክፉን አሳልፎ ዛሬ ላይ ደግሞ ለምስጋና ቀን አደረሳችሁ። ወደዚህ ትወጡና እንጸልይላቸው በጭብጨባ። 29 ዓመት ቀላል ትዳር ቆም ብለን ደስ ብሎ ጌታ እናከብራለን። አሜን አሜን። አንድ ሰዓት ከብዷቸዋል ዓለማውያን አብረው ነው። አንድ ሰዓት ሚሊዮነር ሆኖ ቢሊዮነር ሆኖ አንድ መናፈሻ ካሊፎርኒያ አንዱ ቤታቸው ትልልቅ mansion ላስ ቬጋስ አንዱ ቤታቸው ኔቫዳ የበጋው ሲሆን ደግሞ ሜሪላንድ 10 mansion ያላቸው billionaires በራሳቸው ጀት ያላቸው ሰዎች አንድ ዓመት መቆየት አቅቷቸው ትዳራቸው ምሕረት ነው፣ ምሕረቱ ነው።
Amen.
When I see them, I can see the mercy of God.
Amen.
አሜን። ጠላት መጥቶ ነበር፣ መጥቶ ነበር፣ በበሽታ በተለያየ ነገር ነቅሎ ሊወስዳቸው፣ no፣ አትነካቸውም እየተባለ።
Amen. Amen.
አሜን። ኢየሱስ እንኳን ለዚህ ቀን አደረሳችሁ። እንኳን ሀጎሰኩም። ጸልዩ። እጃችሁን ወደ እነሱ አንሱ፣ ከልባችሁ ባርኳቸው፣ እግዚአብሔርንም አመስግኑ። አሜን። ሩታ ጠንካራ ነች። ሙሴ እንደኔ እንደፈለገ ነው የሚናገር። አይታችኋል። መድረክ ላይ እንደፈለገ ነው ምሳሌ የሚሰጠው። እህቶች ነው የሚሳቀቁት አይደል? እና ለሙሴ አሁን ለመድኩት። በቃ ድሮ እሳቀቅ ነበረ። ሩታ አትወጂኝም እንዴ? መድረክ ላይ ነው ገብቷቸው open እንደዚህ ችላ ትስቃለች። እግዚአብሔር ይባርካችሁ። እግዚአብሔር የዘላለም አምላክ የሰራዊት ጌታ ሆይ፣ ስምህን በላያቸው ጠራን፣ ታላቅነትህን በላያቸው አወጅን።
Amen.
ጥበቃህን፣ የምሕረትህን ብዛት፣ የቸርነትህን ብዛት፣ የማዳንህን ብዛት፣ የሰላምህን ብዛት፣ ጌታ ሆይ የሁሉን ቻይነትህን መንፈስ በክርስቶስ ኢየሱስ ስም ካለፈው ዘመናቸው ከዚህ በኋላ በአዲስ ምዕራፍ በአዲስ ኃይል በመታደስ እጃቸውን በአፋቸው እያስጫንክ በሳቅ እግዚአብሔር ሆይ በደስታ በጤንነትና በኃይል አልፈው ይሂዱ። ከዚህ በኋላ ያለው ዘመናቸውን በምሕረት ባርካቸው፣ አትረፍርፋቸው፣ የልባቸውን መሻት ስጥ፣ አሻግራቸው፣ ክፉ አይንካቸው። እጅ በእነሱ ላይ ይሁን፣ መንፈስ በእነሱ ይስራ፣ ታምር ይሆንላቸው፣ ድንቅ ይሆንላቸው። የጠላት ቅጥር ይፍረስ። በምሕረት ጠላትን በታትነው፣ ነቃቅለው፣ ካስማውን ነቅሎ ይሂድ።
አሜን። አሜን።
እግዚአብሔር አምላክ ሆይ የጠላት ትጥቅ ፈቶ ይሂድ። በጌታ በኢየሱስ ክርስቶስ ስም የሚገዳደራቸው ከፊታቸው ይውደቅ። በእነሱ ላይ የሚያሟርት ሟርቶ የተገለበጠ ይሁን።
አሜን።
በጌታ በኢየሱስ ስም የጠላት ቀስት፣ የጠላት stronghold ቤታቸውን፣ ንብረታቸውን፣ ዘመናቸውን፣ ትዳራቸውን፣ ልጆቻቸውን፣ ስራቸውን፣ ገበታቸውን ለቆ ይሂድ በኢየሱስ ክርስቶስ ስም።
አሜን። አሜን።
ስምህን በእነሱ ላይ አድርግ ጌታ።
አሜን።
አንተ ደግሞ መሐሪ ነህና ይቅር ባይ ነህና በቀረው በጥበብህ በፍቅርና በሰላም አንተ ምራቸው፣ ደስ አሰኛቸው፣ የባረክ ባርካቸው፣ የጠበክ ጠብቃቸው፣ አትረፍርፋቸው በክርስቶስ ኢየሱስ ስም አሜን።
አሜን። አሜን። አሜን። አሜን። አሜን።
God bless you. ሃሌሉያ። እግዚአብሔር ይመስገን። አሁን ደግሞ ዲያቆናት ወደዚህ ይመጣሉ። ሁሌም በእኛ ቤተ ክርስቲያን ስለ ገንዘብ አንሰብክም፣ ምስክሮች ነን። እውነት ነው የምናገረው። Focus ኣችን የእግዚአብሔር ቃልና መንፈስ ቅዱስ ጽድቅ ላይ እውነት ነው። ከእኔ ጋር ናችሁ? በቤተ ክርስቲያናችን ስለ ገንዘብ ብዙ ጊዜ አንናገርም፣ ጊዜም የለም። ግን አንዳንድ ጊዜ ደግሞ እንደ ቃል እንደተጻፈው እግዚአብሔር እንደጻፈው እንዳዘዘው ደግሞ ማድረግ ይገባል። መጽሐፍ ቅዱስ ምን ይላል? በእግዚአብሔር ፊት ባዶ እጅህን አትታይ። እስቲ አንድ ላይ say it again, again። በእግዚአብሔር ፊት ባዶ እጅህን አትታይ ተጽፏል። ይሄ የአምላክ ሕግ ነው። እግዚአብሔር ከሰጠህ አንደኛው ከአስሩ አንዱ የአንተ አይደለም፣ የኔ ነው። So በእምነት በእግዚአብሔር ፊት በኋላ እንዳንጠየቅ፣ ቤቴን በምንድን ነው ያገለገልከው? በሰጠን ጊዜ፣ በሰጠን ቅንነት፣ በሰጠን እውቀት፣ በሰጠን ገንዘብ፣ በሰጠን ጸጋ፣ በሰጠን መክሊት እንጠየቃለን። ምን ያህል ነው የተጠቀምከው? ምን ያህል ነው የወደድከው? ያቺ መበለት ሴት አውጥታ ያላትን ስትሰጥ አየ። ጓዳዋንም ነው ያውቅ ነበር። ቤቷ አልሄደም፣ አምላክ ስለሆነ እንጂ ቤቷ አልሄደም። መሄድም አያስፈልግም። ያላት እሷ ብቻ መሆኗን እሷን የምታውቀው አምላክ ስለሆነ ግን አወቀ። ይቺ ነበረች፣ እሷንም ሰጠች። ከእናንተ የተሻለ ያደረገችው እናንተ ከትርፋችሁ ነው የምትሰጡት። አንዳንድ ሰው ከትርፉ እንኳን ለመስጠት ከብደዋል፣ እንኳን ከጉድለቱ። መጽሐፍ ቅዱስ ግን ከጉድለታቸው ነው አዲስ ኪዳን አይደል? ስለዛች ቤተክርስቲያን ከጉድለታቸው ያውም በመስጠት ስሌት ሊተባበሩ ይላል አይደል? በግድ ካልሰጠን ብለው ጳውሎስን ጨቀጨቁ። አረ እናንተ ፈተና ላይ ናችሁ፣ ችግር ላይ ናችሁ ስለው ነው ለጌታን ስራ በጉድለታችን ነው የምንሰራው። በጣም ተገረመ ጳውሎስ፣ በጣም ተደነቀ። እና እናንተ ምስክሮች ናችሁ። በቅንነት፣ በየዋህነት፣ በጽድቅ እግዚአብሔርን በመፍራት ነው የምናገለግላችሁ። So ይሄንን አስበን እኛ ደግሞ የጌታን ነገር ለመስራት ልባችን መነሳሳት አለበት። ጌታ አምላክ አብዝቶ ይባርካችሁ። ከናትዬ ጋር።
ቅዱስና ቸር የሆንክ የዘላለም አምላክ እግዚአብሔር ሆይ፣ ዛሬም ምሕረትህና ቸርነትህ ደግፎን ነው በፊትህ እንድንሆን ከቃልህ ከመንፈስህ እንድንካፈል ስለረዳኸን ተመስገን። እግዚአብሔር ሆይ፣ በዚህ ሰዓት ደግሞ ለአንተ የሚገባውን አስራታችንን መባችንን ይዘን በፊትህ አለን። እግዚአብሔር ሆይ፣ ይሄ ደግሞ ተሰብስቦ በፊትህ መልካም መዓዛ ይሆን ዘንድ በልጅህ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለስምህ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን።
እግዚአብሔር ይሁን። አጥብቀን የምንጸልይበት ወራት ነው። ብንችል ጾም ጸሎት መግባት ምሽግ የሚገባበት ወራት ነው። በኢትዮጵያ ሁል ጊዜ አዲስ ዓመት ከመግባቱ በፊት፣ not only በዚህ ዓመት በዚህ ሀገር ብቻ። So ጾም ጸሎት ከነገ ሰኞ ጀምሮ ጾም ጸሎት ለአንድ ሳምንት ሁላችን። እንደውም ጾም ጸሎት ታውቃላችሁ አይደል? እንኳን ሌላ ካንሰርን ጾም ጸሎት ይፈውሳል። ካንሰር ጾም የካንሰር ሴሎችን demolish ያደርጋል። እንኳን ለመንፈሳዊ ነገር even ለስጋ ሴሎቻችን የሚፈወሱት የሚታደሱት restore by the way stem cell በምንጸልይበት 3 ቀን ሰው ምግብ ካልበላ ከጸለየ stem cell አዲስ cell new brand cell regenerate stem cell በጾም። ለዚህ ነው ምግብ ካሎሪ እየቀነስን እየቀነስን ስንመጣ ልጅ ይመስላል ፊታችን። የመጀመሪያ ጥውልግ እንላለን፣ ክስት እንላለን፣ በወፍራም ከነበር እና ምን ሆነ ነው ምናምን ሲሉ ዝም ብላችሁ ቀጥሉ። የመጀመሪያው ቀን ክስት ስት ስንል ሰው ምን ሆነ ነው ምን ሆነሽ ነው? ቀጥል እስቲ፣ በኋላ ፊትህ ሲያበራ እንደ ዳንኤል። ጾም ጸሎት is good medicine for soul፣ ነፍስን ትፈውሳለች፣ የነፍስን ቁስል ይላል ጾም። ሁለተኛ መንፈስ ቅዱስ እንዲናገረን tune up ያደርጋል መንፈሳችን፣ ያላስተዋልነው እንድናስተውል፣ ጉልበታችን እንዲበረታ፣ እግዚአብሔር እንዲራራልን፣ stronghold ኦቹ እንዲታሰሩ እርስ በርሳችን እንጸልያለን። ለራሳችን ብቻ ሳይሆን ስም ጽፋችሁ ለቤተ ክርስቲያን ወንድሞች እህቶቻችሁ ስም ጽፋችሁ ለእህቴ፣ ለወንድሜ፣ ለልጆቻቸው እያላችሁ ያን ጊዜ ፍቅር ውስጣችን ይፈሳል። የመንፈስ አንድነት ይመጣል። የእግዚአብሔር ነገር ግልጥ ብሎ ጥርት ብሎ አይናችን ይከፈታል። መንፈሳዊ አይኖች የሚከፈቱት በጸሎት በጾም ነው አይደለም? ስንጾም የሚከፈተው አይንና ሳንጾም እኩል አይደለም። Isn't it? So ጾም ጸሎት እንይዛለን coming weeks። ምናልባት ሻይ ቡና የለመዶቻ እሱ it's okay። በሻይ ቡና ጨጓራችሁ እንዳይነካ የተጠነቀቃችሁ go ahead። ይሄ የቤተ ክርስቲያን አዋጅ። ከኛ ወቃሉ ያልገባቸው ሰዎች 40 ቀን ሲጾሙ፣ 40 days፣ እንደውም 45 ነው 50 ቀን ነው የሚጾሙ ጨምረው፣ የንጉሥ ጾም ይባላል፣ ይጨመራል ከ40 ቀኑ ላይ። ቃሉ ሳይገባቸው በዚህ commitment እስላሞች የተወሰነ ቀን ይጸልያ ይጾማል፣ ቡዲስቶች ይጾማሉ። አሁንማ Gentiles በቃ ማንኛውም ሰው ፋሽን ሆኗል ጾም። It's good። ለእኛ ግን ለስጋና ለፋሽን ሳይሆን እግዚአብሔርን ፊት ለመፈለግ እርስ በርሳችን ለመማለድ፣ አሜን። ለቤተ ክርስቲያን ሁለተኛ ለአገልጋዮችም ጸልዩ። ጳውሎስ ለእኛ ጸልዩ ይል አይደለ እንዴ? እጆቻቸውን ሲያነሱ ኢያሱ ይበረታል። ስለዚህ ለአገልጋዮች ለእኔ ፓስተራችሁ ነኝ፣ አብሯችሁ የሚያገለግሉ አሉ። በዝማሬ፣ በአምልኮ፣ በዲያቆንነት name it ጸልዩላቸው፣ ትጉላቸው። ለጴጥሮስ ኃይለኛ ጸሎት አልተጸለየለትም? ቤተ ክርስቲያን በጣም ለጴጥሮስ ቃተተች። እግዚአብሔር መልአኩ ላከ። ማን የጸለየው? ጴጥሮስ አይደለም። በዛ ሰዓት he was weak። ለጴጥሮስ ኃይለኛ በቃ የማያቋርጥ ጸሎት ጸለየ። እግዚአብሔር መልአክ ልኮ ፈታለት።
መልአኩ ነው ወይስ ጴጥሮስ ነው ብላ እስክትደናገጥ፣ በር ሲያንኳኳ ድምፁን ስትሰማ አይ መልአኩ ነው እንጂ ጴጥሮስ ሊመጣ አይችልም። ከኔ ጋር ናችሁ? ስለ ልጆቻችን እንጸልያለን። ስለ ሕፃናት፣ ስለ ወጣቶቻችን አሁን ጥሩ ስራ እየተሰራ፣ በጣም ጥሩ ስራ። ወጣቶቻችን ጥሩ እየሄዱ ነው። እሱ የምታውቁት ከዚህ ወጥታችሁ ሌላ ቦታ ሌላ ሁኔታ ውስጥ ስታዩ ኦ ኦ ኦ ኦ እግዚአብሔር ምሮናል። They are highly protected.
Amen.
They are highly disciplined. እንደ እንቁላል እንደዚህ ጠብቀን ያዘ። ስለ ወጣቶች፣ ለህፃናት፣ ለትምህርት ቤታቸው፣ ለጤንነታቸው እንጸልያለን። ለዓለም መሪዎች chaos ውሳኔ ውስጥ እንዳይገቡ፣ ወደ ሶስተኛው የዓለም ጦርነት እንዳንሄድ፣ unnecessary ነገር እንዳይከሰት መጸለይ አለብን። እንደነ አስቴር ጾሙ፣ ጸለዩ። በቃ እንደ ነነዌ ሰዎች ማረን ብሎ ድፍት ብሎ ጸለዩ፣ ማራቸው። አሜን። በቃለ ቡራኬ እንነሳ። ዛሬ ይቀጥላል ኮንፈረንሱ። ውጡ ውጡ አይልም አይደል? እግዚአብሔር ነገር ሲመጣ። እግዚአብሔር ይባርካችሁ። እግዚአብሔር ይራራላችሁ።
አሜን።
እግዚአብሔር ፊቱን ወደ እናንተ ያንሳ።
አሜን።
እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላም ይስጣችሁ።
አሜን።
በሱ የተጠበቀ ሰላም፣ አእምሮን አልፎ የሚሄድ፣ በፈተና ሰዓት፣ በመከራ ሰዓት ልባችን የሚደግፍ፣ ሌሊታችንን የሚያጣፍጥ የእግዚአብሔር ሰላም በመንፈስ ቅዱስ አእምሯችሁን አልፎ በውስጣችሁ የክርስቶስ ሰላም ይሁን። የእግዚአብሔር ስም በእናንተ፣ በልጆቻችሁ፣ በቤታችሁ ላይ የተጠራ ይሁን። እግዚአብሔር ጓዳችሁን ገበታችሁን ይባርክ። አቤልን የተቀበለው፣ መስዋዕቱን ያየለት እግዚአብሔር የሰጣችሁትን ስጦታ ይባርክ። እንደተናገረው እጥፍ፣ በተጨናነቀ በተጠቀጠቀ 100 እጥፍ ባለው አትረፍርፎ ይስጣችሁ። በጤንነት ይባርካችሁ። ከክፉ ሁሉ፣ ከጠላት ወጥመድ፣ አየር ላይ ከሚዞረው፣ በምድር ከሚገለጠው፣ በቀንና በቀትር ከሚመጣ ጋኔን፣ ክፉ ሐሳብ፣ የጠላት ወጥመድ የተሰበረ፣ የተሟረተ ሟርት፣ የተከፈተ የጠላት ደጅ በኢየሱስ ክርስቶስ ስም የተዘጋ፣ የታወጀ የጠላት አዋጅ በኢየሱስ ክርስቶስ ስም የተሻረ።
አሜን። አሜን። አሜን።
ወጥመዱ ይበጣጠስ። ወጥመድ ተሰበረ፣ እኛም አመለጥን። እባቡና ጊንጡን ከእግራችሁ በታች ይጣል።
አሜን።
ፈጥኖ እግዚአብሔር ጠላትን ከእግራችሁ በታች ይቀጥቀጥ።
አሜን።
ወጥመድ ተሰበረ፣ እኛም ክብርና ምስጋና በዙፋኑ ላይ ለተቀመጠው ለእግዚአብሔር አብ፣ ከእጁም ላይ ማኅተሙን ለወሰደ ለኢየሱስ ክርስቶስ፣ ይህንን እንድናውቅ ዓይኖቻችንን ለሚከፍት፣ ወደ እውነት ሁሉ ለሚመራን ለመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ክብር ይሁን። ቤተ ክርስቲያን ማለት አሜን።
አሜን።